ብዙ ነገር ሰይድ አንስቶታል። ከዚህ ከኢትዮጵያ ፕሪሚየር ሊግ የአሰልጣኞች ትውውቅ ጋር በተያያዘ የአሰልጣኞቹን ቅጥር ነው አሁን ምን የሚመጣበት። ምክንያቱም የሆነ ክፍት ቦታ ይፈጠራል። ለዛ ክፍት ቦታ የሚሆን አሰልጣኝ እንፈልጋለን የሚል ቅጥር ያወጣሉ ክለቦች ወይም ደግሞ ይጠቆማሉ። አሰልጣኙን መቅጠር አላማ የሚደረግበት መንገድ ነው አሁን ትልቁ ችግር ብዬ የማስበው። አሰልጣኙ የሚመጣው ያለውን ክፍት ቦታ እንዲሞላ ነው ወይንስ ደግሞ ሲመጣ የሚጨምርልኝ ነገር አለ፣ እዚህ ቡድን ውስጥ ሲመጣ የሚጨምርልኝ ነገር አለ ብሎ ጠይቆ ነው የሚቀጥረው ክለቡ? መሰረታዊ ነገሩ ይሄ ነው ብዬ ነው የማስበው። ምክንያቱም ሁለቱን የምትመዝንበት መንገድ አንተን የፈለግከውን ያክል ርቀት ያስሄድሃል ወይም ደግሞ ገና ሳትጀምረው እንድትቆም ያደርግሃል። ለዚህ እንደ አንድ ምሳሌ የምወስደው ክለብ ፋሲል ከነማ ነው። እኔ ከካሳዬ በፊት ለኢትዮጵያ ፕሪሚየር ሊግ በሀሳብ ደረጃ ሀሳብ ያለውን አሰልጣኝ መቅጠር አለብኝ ብሎ የወሰነው ፋሲል ከነማ ነው። ውበቱን ሲቀጥር ማለት ነው። ነበርክ ይመስለኛል አሸናፊ የኢትዮጵያ ሆቴል የተሰጠው ጋዜጣዊ መግለጫ ላይ። ከዛ በፊት ብዙ አሰልጣኞች የሚቀጠሩት ወይ ተጫዋቾች ከተገዙ በኋላ ነው በክለብ። ከዛ ክለቡ የገዛቸውን ተጫዋቾች አሰልጣኞቹ እንዲያሰለጥኑ ይደረጋል። ይሄ በነገራችን ላይ ዓለም ላይ የለም ይሄ ህግ። ብዙ ጊዜ አሰልጣኞች ይመጡና ለነሱ እቅድ የሚሆኗቸውን ተጫዋቾች ይገዛሉ እንጂ ተጫዋቾች ከተገዙ በኋላ አሰልጣኞችን አሰልጥኑልኝ አይሉም ክለቦች። ይሄ ማለት ዓለም ወደፊት ይሄዳል፣ እኛ ወደ ኋላ ነው የምንሄደው ማለት ነው። ስለዚህ እዚህ ላይ የሆነ ice break መደረግ አለበት። ገብቷል። የሆነ ሰብሮ የሚገባ የሚያሳይ ነገር ነበረበትና እንደ ክለብ ሁሉም የክለብ አመራር የሚፈራራበት፣ ውሳኔ ለመወሰን በዚህ አይነት አቋም ለመምጣት የሚቸገርበት ነበርና ፋሲል ይሄን ሲያደርግ ከዛ በኋላ ኢትዮጵያ ቡናም ሲታሽ የነበረውን ሀሳብ፣ የብዙ ደጋፊዎች ግፊት፣ የክለብ አመራሩ ላይ የመጣው ጫና መጨረሻ ላይ ካሳዬ አራጌንም እንዲመጣ አድርጎታልና እንደዚህ አይነት በጣም ሰፊ የሆነ እይታ ያላቸው ክለቦች ያስፈልጋሉ በኢትዮጵያ ፕሪሚየር ሊግ። እነዛ ሰፊ እይታ ያላቸው አመራሮችና ክለቦች እስካልተፈጠሩ ድረስ በጎራ ለይተን የምናወራበት ሊግ አይኖርም። ምክንያቱም አንድ ነገር ነው የምትመለከተው። በቃ ትቀመጣለህ፣ ኳሱ ከበረኛው ወደ አጥቂው ይላካል። ከዛ አጥቂው ኳሱን 50-50 ነው ከተከላካዩ ጋር የሚጋጨው። ተከላካዩ ወይ ሊያሸንፈው ይችላል duel ኡን፣ ወይም ደግሞ ያኛው አጥቂ ሊወስደው ይችላል፣ ወይ ሊያስቆጥረው ይችላል። ግን ያን እንቅስቃሴ ምን ያክል ነው የሚደግመው ነው አሁን ትልቁ ጥያቄ። በኳስ ቅብብል ውስጥ የምትፈጥረው የ transition ሂደትና እንዲሁ ዝም ብለህ በአንድ ኳስ የምትቀበለው የኳስ መንገድ ይለያያል ለኔ። ምክንያቱም ያኛውን አትደግመው፣ አንድ የሄደውን ኳስ መልሰህ አታገኘውም። ወይ ግብ ጠባቂው ኳሱን ሲመታው ሊሳሳት ይችላል፣ ወይም ሊወጣበት ይችላል፣ ወይም ደግሞ target የሚያደርገው የተቃራኒ ቡድን ተከላካይ ሊሆን ይችላል። እነኚህ በጣም ጥቃቅን የሚመስሉ ነገር ግን አንድ ላይ ሲሆኑ ብዙ የሆኑ ነገሮችን እንተዋቸውና ያኛው መንገድ አያዋጣህም። በቃ ሊያዋጣ የሚችለው 11 ተጫዋቾችን ይዘህ እስከገባ ድረስ ያን እንቅስቃሴ ሊያሳድግልህ የሚችል የጨዋታ ሀሳብ ነው ይዘህ መግባት ያለብህ። ይሄ የኳስ ቅብብል ብቻ አድርግ እኮ አይደለም። ለምሳሌ አሁን የጋርዲዮላ የጨዋታ መንገድ ቲኪታካ የሚለውን የጨዋታ ሀሳብ ይዞ መጣ አሉት። No፣ ቲኪታካ አይደለም የሚጫወተው አለ እሱ። በራሱ መንገድ ገለጸላቸው፣ አብራራላቸው። ክሎፕ መጣ። ክሎፕ ሲመጣ ኳስ ይጫወታል team ኡ፣ ግን ፕሬስ ያደርጋል። ይሄ ማለት የራሱ መንገድ ነው። ልክ ከጋርዲዮላ የተለየ የጨዋታ መንገድ ለመፍጠር ከጋርዲዮላ ውጭ መጫወት አይጠበቅበትም። ምክንያቱም ኳሱን ያጣ team ሁሌም ቢሆን ይቀጣል። ስለዚህ ኳሱን ሳያጣው ግን ከሱ የጨዋታ መንገድ እንዴት ነው ተለይቼ መጫወት ያለብኝ ብሎ ነው ሀሳብ ያመጣው። እንደዛ አይነት አሰልጣኞች ነው ኢትዮጵያ ውስጥ የሚያስፈልጉት ነው የኔ ጥያቄ። ግን ያን ለማድረግ እውቀት ያስፈልጋል። እውቀት ከሌለ፣ ራስህን በእውቀት ማትሞላ ከሆነ፣ ቁጭ ብለህ ቢሮ ውስጥ ማታነብ ከሆነ፣ ገብቶሃል። ቁጭ ብለህ የተደረጉ game ኦችን ያስቀርጻሉ ክለቦች፣ የተቀረጹ game ኦችን ደግሞ ደጋግመው የማያዩ ከሆነ በጣም አስቸጋሪ ነው። በአንድ አጋጣሚ የመቼም የውጩ ነው ማጣቀሻ የምናደርገው፣ የጋርዲዮላ በአውሮፓ ቻምፒየንስ ሊግ ይሸነፋል አንድ ጨዋታ እና ከተሸነፈ በኋላ ካሴቱን እየደጋገመ ያየዋል ቪዲዮውን እና እንዲያውም ወደ 7 ሰዓት ነው 8 ሰዓት አካባቢ ነው የተመለከተው ከጨዋታው በኋላ ማለት ነው። የሚገርመው ነገር ያን ጨዋታ ተመልክቶ በቀጣዩ game ለማስተካከል ስህተቱን ያገኘው ከ8 ሰዓት ልፋት በኋላ ነው። አስበዋል። በዛኛው ጨዋታ እንዴት ተሸነፍኩ የሚለውን ስህተቱን ለማግኘት 8 ሰዓት ነው የወሰደበት። 8 ሰዓት በሙሉ ግን በትዕግስት ቁጭ ብሎ ያን ጨዋታ ተመልክቶታል። ያን ማድረግ የሚችሉ አሰልጣኞች አሉ ወይ ነው እኛ ጋር ገብተዋል። ቁጭ ብለው ስህተቱን አይተው በዚህ ስህተት ውስጥ በቃ ይሄኛውን ነገር ባደርግ ይሄኛው ወይ ያዋጣኛል ብለው የራሳቸውን የ game plan design አድርገው ተሽለው ለመምጣት የሚሞክሩ አሰልጣኞች የሉም። በእርግጥ ክለቦች ቢሮ አያዘጋጁላቸውም፣ ቢሮም የላቸውም። ቢሮአቸው መንገድ ላይ ነው ይባላል።
ይሄ ዳኝነት ውስጥ ላይ ምን ተገነዘባችሁ? እስከ 15ኛው ሳምንት ያየናቸው ውጣ ውረዶች ነበሩ። በተለይ ዳኝነት አንዳንዶቹ ክለቦች ቅሬታም ሲያቀርቡባቸው የነበሩ ነገሮች አይተናል። International ዳኞቻችን ከምንላቸው ጀምሮ የነበሩ ክፍተቶች እንደነበሩ ያየንበት ነው። ምን ትላላችሁ?
በዘንድሮ የውድድር ዘመን አንድ ኢትዮጵያዊ ዳኛ ከኢትዮጵያ ውጭ ወጥቶ የሌላ ሊግ፣ የሌላ ሀገር ሊግ እንዲያጫውት በፌዴሬሽኑ ተጠይቆ ሄዶ ያጫውቱበት ነው በቱኒዚያ በአምላክና ጓደኞቹ። ይህን ስታይ የኢትዮጵያ ዳኝነት ከፍታው የሆነ ደረጃ ላይ ስለመቀመጡ የሚያሳይህ ነገር አለ። ግን በዳኞች ላይ ቅሬታ ቆሟል ወይ? አልቆመም፣ ሊቆምም አይችልም። እኔ እንደ አወዳዳሪ አካል አዲሱን የክለቦች ህብረት ሊግ ኮሚቴ የተሻለ ነገር አድርጓል ብዬ ማስበው ከዳኝነቱም ጋር ሊገናኝም ላይገናኝም ይችላል። ግን የውድድር ሂደቶች ላይ ቆፍጣናነት አለ። አሁን ከዚህ በፊት የኢትዮጵያ ፕሪሚየር ሊግ በየትኛው ምክንያት ሊዛወር ሊቀየር የሚችለው አንድ ተጫዋች ሰርጌ ስለሆነ ጨዋታ ከቅዳሜ ወደ ሰኞ አምጡልኝ ብሎ አንድ ጊዜ ተደርጓል። ብዙ ምክንያቶች ነበሩ። ለዚህ ነው ሊጉ የሚጓተት የነበረው። አሁን ግን እጅግ በጣም ከጸጥታ ጋር ግንኙነት ያለውና ግዴታ ካልሆነ በስተቀር እሱም ለአንድ ቀን ነው ዛሬ የነበረው ነገ እንጂ የሳምንቱን መርሃ ግብር ሳያዛባ እንዲቀጥል በማድረግ በኩል ሊጉ ቆፍጣናነት አሳይቷል የሊግ ኮሚቴው። ከዛ ውጭ ደግሞ በሚወሰኑ ውሳኔዎች ላይ ጠንከር ያሉ እርምጃዎችን ሲወስድ ተመልክተናል። ዳኝነትን በተመለከተ የዳኞች ኮሚቴ ነው በቀጥታ የሚመለከተው። ዳኝነት ላይ በጣም ከፍ ያለና በጣም ዝቅ ያለ ነገር እመለከታለሁ። ተቃውሞ በየትኛውም ዳኛ ላይ፣ በ international ኡም ዳኛ ላይ፣ በፌዴራል ዳኛው ላይ፣ በሁሉም ላይ አለ። በቴሌቪዥን መስኮት የተመለከትናቸው በአይንም የተመለከትናቸው ጨዋታዎች ላይ የዳኝነት ቅሬታ አለ። ይሄ ተፈጥሯዊ ባህሪው ነው። ዳኝነት በየትኛውም ዓለም ዳኛ ላይ ተቃውሞ ወይም ደግሞ ቅሬታ የሌለው አካል ማግኘት ይከብዳል። በትልቅ ነው ብለን በምናስባቸው፣ ትልቅ ይሁኑ አይሁኑ ማረጋገጫ የለም፣ ግን ትልቅ ነው ብለን በምናስባቸው ሊጎች ላይ ሁሉ እንደዚህ አይነት የዳኝነት ችግሮች አሉ። ትልቁ ነጥብ የሚመስለኝ ሕጎች በአግባቡ ይተረጎማሉ ወይ ነው። በሜዳ ላይ የዳኝነት ሕጎች ጊዜው ያሻሻላቸው ሕጎች በአግባቡ ይተረጎማሉ ወይ? በሚገባ የሚተረጉሙ ዳኞች አሉ። ይህንን ሕግ ሳያውቁ ደግሞ ሜዳ ውስጥ ተመልካች የሚያርማቸው ዳኞች አሉ። በአንድ ጨዋታ ላይ ከራስ ተከላካይ ወደ ግብ ጠባቂ የተመለሰ ኳስን ኦፍሳይድ ብሎ መስመር ዳኛው ሲያነሳ ረዳት ዳኛው ተው ብሎ፣ መሀል ዳኛው ተው ብሎ ባያስቆመው ኖሮ ተመልካች ምን አይነት ስሜት ይኖረው ነበር? ኳሱ የተመለሰው ከራሱ ከተከላካዩ ለግብ ጠባቂው ነው። ሲመለስ ኳሱን የዛኛው ቡድን አጥቂ አገኘው። አሁን ያንን ኦፍሳይድ ብሎ ካነሳ ምን አይነት ጭቅጭቅ ነው የሚነሳው? አውርድ ብሎ አስወረደው፣ አላወርድም ብሎ ረዳት ዳኛው ቆመ። በኋላ ላይ በምልክት እንዲህ ምናምን ብሎ በቃ አውርድ ብሎ አስወረደው። አጋጣሚ ኳሱም ሳይገባ ቀረ። አግብቶ ቢሆን በኢትዮጵያ ፕሪሚየር ሊግ የጎል ዋጋ ምን ያህል እንደሆነ ይታወቃል። ስለማይገኝ በቀላሉ ከባድ ነው። ምን አይነት ችግር ይፈጠር ነበር? የህግ አተረጓጎም፣ የመሀል ዳኛና የረዳት ዳኛ ግንኙነት፣ የጨዋታ አመራሩ፣ ሁለተኛው የጨዋታ አመራርና ዋናው የጨዋታ አመራር ግንኙነት ድክመት ነበረ። በሁሉም ማለት ይከብዳል። ጨዋታን ጥንቅቅ አድርገው በሚገባ ተቆጣጥሮ የሚወጡ ዳኞች አሉ። አራተኛ ዳኞችንም በተመለከተ ጨዋታው ላይ በብዛት ውሳኔዎችን መወሰን ይችላሉ። መሀል ዳኛው ጋር በቅርበት ግንኙነት መፍጠር ይችላሉ። የሁለቱን የተጠባባቂ ወንበር፣ የተጋጣሚዎችን ተጠባባቂ ወንበር ማረጋጋት ይችላሉ። በዚህ ረገድ በጣም ፈራ ተባ የሚሉ ዳኞችን ተመልክተናል። ከዛ ውጭ ደግሞ በጣም በጣም ከሁለቱም ስሜት በላይ ሆነው ይህንን ለመቆጣጠር ደግሞ በጣም የሚሞክሩ አራተኛ ዳኞችን ተመልክተናል። ተገቢ ያልሆኑ ውሳኔዎችን የወሰኑ፣ በጨዋታ ውስጥ የጨዋታው ስሜት በጣም አሸብሯቸው ጨዋታውን መቆጣጠር ያቃታቸው ዳኞችንም ተመልክተናል። ዝብርቅርቁ እንዳለ ነው። ግን ከውጤት ማጣት ጋር በተያያዘ ክለቦች ይህንን ማንሳታቸው ተገቢ አይደለም።
ሁሌ በእግር ኳስ እንደሚባለው የዳኝነት ቅጽበታዊ ስህተት በሰከንዶች ውስጥ ነው። የአሰልጣኞችና የቡድኖች እድል ግን 90 ደቂቃ ነው። ስለዚህ ያንን የቅጽበታዊ ነገር መነጋገሪያ አድርገህ ዳኛው ስለበደለኝ ነው የተሸነፍኩት ማለት የሰነፍ ምክንያት ነው። ይሄ ምንም ግልጽ ነው። በአንድ 30 ሰከንድ በማይሞላ ቅጽበታዊ እንቅስቃሴ ውስጥ ጎል ሊቆጠርብህ ይችላል። 89 ደቂቃ ምን እየሰራህ ነው አንተ? ትልቁ ጥያቄ ይሄ ነው። ደጋፊዎች የሚጠይቁት ይሄ ነው። የክለቡ ኃላፊ የሚጠይቀው ይሄ ነው። ከነዳኝነቱ አሸንፈህ መውጣት አለብህ። የዳኝነት ሂደቱ ማደግ አለበት። ትልልቆቹ ደረጃ ላይ መድረስ አለበት። ተመልካቹ ግንዛቤው በጣም ከፍ እያለ እየሰፋ ከዳኞችም አንዳንዴ በላይም ስለሚሆን ያንን አቻችሎ መሄድ ያስፈልጋል። አዳዲስ ህጎችን ደግሞ ማሳወቅ ያስፈልጋል።
ለተጫዋቾቹም ለተመልካቹም።
የግድ ነው፣ የግድ ነው። በሲቲ ካፕ ጨዋታዎች ላይ ግብ ጠባቂ ቁጭ አድርጎ ፍጹም ቅጣት ምት ክልል ውስጥ 18 ከ50 ውስጥ ተከላካዮች መቀበል ይችላሉ። ይሄ ህግ ከወጣ ወራት አስቆጥሯል። በአንድ ጨዋታ ላይ ዳኛው በዝምታ አለፉ፣ ተገቢ ነው ብሎ ቀጠሉ። በሌላ የምድብ ጨዋታ ላይ አይቻልም ውጣ ብለው አስወጡት። አሁን ተመልካቹ ይጠይቃል። ካየው በሌሎች ከኢትዮጵያ ውጭ ያሉ ጨዋታዎች ላይ ካየው ቆይቷል። እንደነዚህ አይነት ክፍተቶች እንዳይፈጠሩ መግባባት መኖሩ ጥሩ ነው።
የዳኝነቱ ጉዳይ ያው ሰዋዊ ስለሆነ ስህተት ሊኖረው ይችላል። የስህተት ደረጃው ግን ዘንድሮ ነው የቀነሰ ይመስለኛል ከዳኞች ጋር በተያያዘ ያለው። እንዳውም ዳኞችን ጫና ውስጥ የሚከቱ በጣም ብዙ ተጫዋቾች ያየንበት ሊግ ይመስለኛል የኢትዮጵያ ፕሪሚየር ሊግ። ይሄ ከበባ ወይም ደግሞ confrontation የምንለውን በክልል ሜዳዎችም እዚህም አዲስ አበባ ላይም ከቅርብ ጨዋታዎች ጨምሮ ማለት ነው የዳኞች ውሳኔዎች ላይ ውሳኔዎችን ላለመቀበል፣ ለምሳሌ የተሰጡ ውሳኔዎች ላይ አንተ ልታስቀይረው አትችልም። Already ዳኛው ውሳኔ ወስኗል። የሚያግዘውም assist የሚያደርገውም ቴክኖሎጂ የለውም፣ VAR የለውም። ገብቶሃል። ሀሳቡ እንኳ ቢቀይር ብትል ወይ ፔናልቲ ተሰጥቶ ወይም ደግሞ possible red card ወይም ደግሞ ቢጫ ካርድ ሆኖ ውሳኔዎችን እንኳ ከወሰነ በኋላ ሊቀይር የሚችልበት እድል እንኳ ይኖራል ብትል ቴክኖሎጂ የለም። ስለዚህ አንድ የተወሰነው ውሳኔ የሚጸናበት ሊግ ነው ይሄ ሊግ፣ ቴክኖሎጂውን ስላልተቀበል ነው። ይሄ ከሆነ በኋላ እንደማይቀየር እያወቅከው ተጫዋቹ ዳኛውን የሚከብበት ሊግ ነው እኔ ዘንድሮ የተመለከትኩት። በእርግጥ እየተደበደቡ አይደለም ዘንድሮ ዳኞች ከዚህ በፊት
የሚፈነከቱ አይቀርላቸውም። ምክንያቱም በጣም ከባድ ነገር ውስጥ ነው ያለነው።
አዎ፣ አስቸጋሪ ነው እና ይሄ የመጀመሪያው ዙር ላይ ጥሩ ነው። ሁለተኛው ዙር ላይ ግን ከዚህ በተሻለ ጥሩ መሆን አለበት። ከዚህ በተሻለ ነው የምልህ። አንዳንድ ዳኞችን የተመለከትኳቸው ዳኞች አሉ። ሰይድ ካለው ውጭም አንድ ጨዋታ አዲስ አበባ ስቴዲየም ላይ የመሀል ዳኛው አይቶታል፣ በጎን ያየው ይመስለኛል እና ረዳት ዳኛው ወጥቷል። 2 ደቂቃ ነው ያወጣው፣ ሪባኑን ያወጣው ማለት ነው። እሱ ያለፈበት ምክንያት፣ ዋናው ዳኛ ያለፈበት ምክንያት ስላሳመነው ነው ያላየው። ይሄን ካየህ በኋላ 2 ደቂቃ ማውጣትና ደጋፊውን ወደ ሌላ ነገር ውስጥ እንዲገባ ማድረግ የለበትም። ይሄኛው ረዳት ዳኛ መታገስ ነው ያለበት። በቃ ዳኛውን አየ፣ በቃ የእሱ ውሳኔ አልተቀበለውም። ምክንያቱም በጋራ ተነጋግረው የሚሰሩት ስለሆነ ሌላውን ጨዋታ ማስቀጠል ነው ያለበት እንጂ ካላየኝ እያለ ሊገባ ምንም አልቀረውም። እና ይህ ሰውዬ ምን ሆኖ ነው እንል ነበር። እንደዚህ አይነት ዳኛዎች ራሳቸው ማረም አለባቸው። በጣም ቀላል የሚመስሉ ነገር ግን ደጋፊው ከገባ፣ ተጫዋቹ እንደገና ደግሞ የዛ አካል ከሆነ ቢቀጣጠል ነገሩ ሊቆም የማይችልበት ደረጃ ላይ የሚደርሱ የዳኞች ይሄ ግትርተኝነት፣ የውሳኔ ችግር ተመልክቻለሁ። ከዛ ውጭ ግን የአሰልጣኞች አስተያየት ላይ ብዙ ዳኞች በተመለከተ የሚሰጧቸው ሀሳቦች ያው ትንሽ ቀዝቀዝ ብሏል። ምክንያቱም ቅጣትም ስላለ እየፈሩ ነው ዘንድሮ። ግን አሰልጣኝ ካሳዬ አራጌ የሰጠው አስተያየት ነበረ፣ ዳኞች ከስሌት ይውጡ የሚል አስተያየት ሰጥቷል እና ይህ አስተያየት ሁለተኛው ዙር ላይ ዳኞች በደንብ ካዩት ይህን ሀሳብ የሚጠቅማቸው ይመስለኛል። ከስሌት መውጣት አለባቸው። ለምሳሌ አሸናፊ፣ አንተ የቢጫ ካርድ በማያሰጥ እንቅስቃሴ ውስጥ ሆነህ የቢጫ ካርድ ሰጠው፣ በቃ ስህተቱ እዚህ ላይ ነው የሚቆመው። ያኛውን ግን ለማካካስና ለማመቻቸት ብለህ እንደገና እዛ ላይ ቢጫ ካርድ የሚያሰጥ ጥፋት ፍለጋ ሄደህ ቢጫ ካርድ የምትሰጥ ከሆነ game ኡን ትገለዋለህ። ስለዚህ ከስሌት መውጣት፣ ህጉ የሚለውን ነገር መተግበር። አሁን ፊፋም ካፍም የዳኞችን ስልጣን ከፍ እያደረገው ነው። ዳኛ የምንለው እኛ ነን እንጂ የጨዋታ አመራር ነው የሚባሉት። አሁን የጨዋታ አመራር ያለበት ዋናው ምክንያት ጨዋታውን የሚመሩት እነሱ ናቸው። ገብቶሃል? ጨዋታው ህይወት እንዲኖረው፣ ጨዋታው እንዲሞት የሚያደርጉት እነሱ ናቸው። ስለዚህ ጨዋታው እንዲኖር፣ ጨዋታው እንዳይኖር የሚያደርጉት እነሱ ከሆኑ ውሳኔዎቻቸው ላይ ከስሌት ይውጡ።
ህጉን ያስተግብሩ። ከዛ ውጭ ስልጣኑ እነሱ ላይ ስላለ confront ለሚያደርጋቸው ተጫዋች ምንም አይነት space አይስጡ። እርግጠኛ ነኝ ሲማሩ በደንብ ይሄን ነገር አስረግጠው ተነግሯቸው የሚማሩ ይመስለኛል። 2005 የአፍሪካ ዋንጫ ላይ፣ 2013 የአፍሪካ ዋንጫ ማለት ነው፣ ኢትዮጵያውያን ተጫዋቾች በጣም ብዙ ዳኞችን ይከቡ ነበርና አንዱ ምንድን ነው ያለ፣ እንደዚህ ነው እንዴ እናንተ ሀገር ኳስ የምትጫወቱት? ዝም ብሎ ዳኛ እየከበበ የሚጫወት national team ካለ አንድ ጨዋታ ላይ 8ና 9 አጋጣሚዎች ላይ ተጫዋች የሚከቡ ከሆነ ሊጉ በቃ እየተከበበ ነው የሚያልቀው የሚል አስተያየት ሰጥቶኝ ነበር እና ያን ያስቆኝ ነበር። ስለዚህ ይሄን መፍቀድ የለብንም፣ ህጉን ማስተግበር የግድ ያስፈልጋል።
ይሄ ከሚዲያው አንጻርም በዛው እኛንም እያየን እንሄድ ብዬ ነው። ሚዲያውስ በአግባቡ አስተዋጽኦ ነበረው ወይ? ያው የአንድ ሀገር ስፖርት እንዲያድግ እንግዲህ የሚዲያው አካላት ሚናም ከፍተኛ እንደሆነ ይታወቃልና የሚዲያ ውስጥ አስተዋጽኦ ምን ላይ ነበረ ማለት ይቻላል?